የሀገራችን ብር እንግዲህ እየሰራ ነው ማለት ያስቸግራል። ቁጥር ብቻ ነው ይዘን የተቀመጥነው ማለት ነው። በዚህ ደረጃ ምንዛሬ እንግዲህ እየጨመረ በሄደ ቁጥር የሀገራችን ብር እየወደቀ መሆኑ ግልጽ ነው። በአሁኑ ሰዓት እንግዲህ 24 የሳዑዲ ሪያል በኢትዮጵያ 1000 ብር ማለት እንግዲህ አስቡት፣ እጅግ በጣም የሀገራችን ብር እየሞተ ነው። ለማንኛውም በዛሬው ዕለት ምንዛሬ ስንት ብር እየተቀየረ ይገኛል? ሙሉ መረጃውን ወደ እናንተ የማቀርብላችሁ ነው የሚሆነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደት ናችሁ? ውድ ቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች፣ ዛሬ July 22 2025 ወይንም ደግሞ ሐምሌ 15 2017 የ black market ወይም የምንዛሬ ዋጋ ስንት ብር ዋለ፣ እያንዳንዱ በዝርዝር የምናይ ነው የሚሆነው። እንግዲህ እንደተለመደው እንግዲህ የምንዛሬ ዋጋ በየደቂቃዎች ነው ጭማሪ እያሳየ ያለው ማለት ነው። ስለዚህ ምንዛሬ በጨመረ ቁጥር ሀገራችን ላይ የኑሮ ውድነቱ እየጨመረ መሆኑ ግልጽ ነው። ብሩ እየሰራ አለመሆኑ ማሳያ ነው ማለት ነው። ውድ ተመልካቾች፣ ለማንኛውም ዛሬ እንግዲህ እያንዳንዱ የ16 ሀገራቶች የምንዛሬ ዋጋ ምን ይመስላል የሚለውን ሙሉ መረጃ ወደ እናንተ የማቀርብላችሁ ነው የሚሆነው። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። Like፣ share ማድረጋችሁን አትርሱ። Subscribe ኡም ሰሞኑን እየሄድልኝ አይደለም። Subscribe ሳታደርጉ የምትመለከቱ subscribe ብታደርጉ ምን ችግር አለው? አይከፈልበትም። እንዲሁም ለእናንተም ደግሞ እዚህ ቻናል ላይ subscribe ብታደርጉት የሚጎዳችሁ ነገር የለም። እንደው አትጠቀሙም ብለን እንስበው፣ ነገር ግን ጉዳት የለውም ተመልክታችሁት እዚህ ቻናል ላይ። ስለዚህ በቅርብ 50,000 አስገቡኝ ውድ እና የተከበራችሁ ተመልካቾች። ለማንኛውም አሁን ወደ ምንዛሬው እንገባለን። እንደተለመደው እንግዲህ ከአሜሪካን ዶላር የምንጀምር ነው የሚሆነው። በዛሬው ዕለት እንግዲህ 1 ዶላር 160 ብር ከ72 ሳንቲም ነው ሲቀየር የዋለው። ወይንም ደግሞ 100 ዶላር ማለት ነው በኢትዮጵያ 16,072 ብር ነው በዛሬው ዕለት ሲቀየር ወይንም ሲመነዘር የዋለው። በነገራችን ላይ እንግዲህ ሀገራችንን እያያችሁ ይህ እንግዲህ የዛሬ ዓመት የተቀረጸ የሆነ ቪዲዮ ነው ማለት ነው። ተወልጄ ያደኩባት ወረደጋ ነው። ተመልከቱት ማለት ነው። ሀገራችን እንደዚህ ያሸበረቀች የሆነችዋን አረንጓዴ የሆነችውን ሀገራችን እያያችሁ ይህ ምንዛሬ ደግሞ ዋጋ ትከታተላላችሁ ማለት ነው። ሌላው ዩሮ ነው። ዩሮ 1 ዩሮ 187 ብር ከ69 ሳንቲም ነው ሲቀየር የዋለው። ወይንም ደግሞ 100 ዩሮ 18,769 የኢትዮጵያ ብር ማለት ነው። ሌላው የስዊስ ፍራንክ ነው። አንድ የስዊስ ፍራንክ 201 ብር ከ37 ሳንቲም ሲቀየር ውሏል። እንዲሁም 100 የስዊስ ፍራንክ 20,137 ብር በዛሬው ዕለት ሲቀየር ወይንም ሲመነዘር ውሏል። ሌላው የአንድ የካናዳ ዶላር 117 ብር ከ40 ሳንቲም ነው ሲቀየር የዋለው። ወይንም ደግሞ 100 የካናዳ ዶላር 11,740 ብር ሲቀየር ወይንም ደግሞ ሲመነዘር ውሏል። ሌላው የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር 104 ብር ከ92 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የአውስትራሊያን ዶላር 10,492 ብር ሲቀየር ወይንም ደግሞ ሲመነዘር ውሏል ማለት ነው። ሌላው ፓውንድ ነው። አንድ ፓውንድ 216 ብር ከ51 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 ፓውንድ 21,651 ብር ማለት ነው። ሌላው የኩዌት ዲናር ነው። እንግዲህ ከብሮች ሁሉ ትልቅ የሆነው የኩዌት ዲናር ነው። አንድ የኩዌት ዲናር 526 ብር ከ50 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የኩዌት ዲናር 52 ብር ማነው 52,650 ብር ሲመነዘር ወይም ሲቀየር ውሏል ማለት ነው። እንግዲህ የኩዌት የታወቀ ነው። ኩዌት ላይ የኩዌት ዲናር በጣም ውድ የሆነ ብር ነው ማለት ነው። ሌላው የባህሬን ነው፣ ማነው የዲርሃም ነው። አንድ ዲርሃም 43 ብር ከ69 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 ዲርሃም 4369 ብር በዛሬው ዕለት ሲቀየር ወይም ሲመነዘር ውሏል። ሌላው የሳዑዲ ሪያል ነው። አንድ የሳዑዲ ሪያል 42 ብር ከ80 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የሳዑዲ ሪያል 4280 ብር ማለት ነው። በዚህ ዋጋ እየተቀየረ ነው ወይ? እንግዲህ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሁሌም እንደምላችሁ እንግዲህ ይህን መረጃ የምሰጣችሁ live ላይ ኦንላይን ነው። በቃ በ live 24 ሰዓት የምንዛሬ ዋጋ ከፍ ሲል ከፍ፣ ዝቅ ሲል ዝቅ፣ እያንዳንዱ በሰከንድ ጭምር ነው እንግዲህ ልዩነት ያለው እዛ ላይ በመያዝ ወደ እናንተ የማቀርበው። ከእናንተስ ከምትልኩበት ጋር በእርግጥ ሐዋላዎች ቀጥታ አሁን በምነግራችሁ ዋጋ አይልኩትም። ምክንያቱም የተወሰነ ልዩነት ይኖረዋል ማለት ነው። ነገር ግን እጅግ በጣም የተቀራረበ ነው የሚሆነው ማለት ነው። ሌላው የኦማን ሪያል ነው። አንድ የኦማን ሪያል 417 ብር ከ83 ሳንቲም ሲቀየር ውሏል። ወይንም 100 የኦማን ሪያል 41783 ብር በዛሬው ዕለት ሲቀየር ወይም ሲመነዘር ውሏል። ሌላው የአንድ የጆርዳን ዲናር 226 ብር ከ37 ሳንቲም ሲቀየር ውሏል። ወይንም 100 የጆርዳን ዲናር 22637 ብር ሲቀየር ወይንም ሲመነዘር ውሏል። ሌላው የባህሬን ዲናር ነው። አንድ የባህሬን ዲናር 426 ብር ከ18 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የባህሬን ዲናር 42618 ብር ሲመነዘር ወይም ሲቀየር ውሏል ማለት ነው። ሌላው ውድ ተመልካቾች የ Turkish ሊሬ ነው። አንድ የ Turkish ሊሬ 3 ብር ከ97 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የ Turkish ሊሬ 397 ብር ሲቀየር ውሏል ማለት ነው። የምንዛሬ ዋጋ እንግዲህ ይህንን ይመስላል። ሌላው እንግዲህ የ Egypt ፓውንድ ነው። አንድ የ Egypt ፓውንድ 3 ብር ከ27 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የ Egypt ፓውንድ 327 ብር ሲመነዘር ወይም ሲቀየር ውሏል። ሌላው የየመን ሪያል ነው። አንድ የየመን ሪያል 0.66 ሳንቲም ነው በዛሬው ዕለት ሲቀየር ዋለው። ወይንም ደግሞ 100 የየመን ሪያል በኢትዮጵያ 66 ብር ሲቀየር ውሏል ማለት ነው። ውድና የተከበራችሁ ተመልካቾች July 22 2025 ወይንም ደግሞ ሐምሌ 15 2017 የምንዛሬ ዋጋ ይህንን ይመስላል ማለት ነው። ውድ ተመልካቾች ይህን channel subscribe ሳታደርጉ ለምትመለከቱ subscribe አድርጉ። በቀጣይ ደግሞ በስደት ዓለም ላይ ሆናችሁ አገራችን ላይ መግባት ፈልጋችሁ ወደ ሀገር መታችሁ ምን ልስራ ብላችሁ ደግሞ ለምታስቡ የሀገራችን የሰላም ጉዳይ እንዳለ ሆኖ ነገር ግን ምን አይነት ስራዎችን ብንሰራ ውጤታማ እንሆናለን፣ ምን ያህልስ ካፒታል ይዘን ስራ መጀመር እንችላለን፣ የብዙዎቻችሁ ጥያቄ እንደሚሆን ምንም አያጠያይቅም። ስለዚህ የትኛውን የስራ ዘርፍ በስንት ብር ካፒታል ይጀመራል፣ ምንስ አዋጭ ነው የሚለውን በጥያቄ መልኩ የምታቀርቡት ካለ comment ላይ ስለ ምን አይነት ስራ ቪዲዮ ልስራላችሁ ይህንን በ comment ማሳወቅ ትችላላችሁ። የእናንተን comment በመያዝ እንግዲህ ሀገራችን ላይ ገብታችሁ ብትሰሯቸው አሪፍ ናቸው ተብለው የሚታሰቡ እንዲሁም አሁን ላይ ሰዎች እየሰሯቸው አሪፍ እንቅስቃሴ ወይንም የሰውን ፍላጎት ያሟላሉ እንዲሁም ደግሞ ለእናንተም ሰርታችሁ ትለወጡበታላችሁ ተብሎ የሚታሰቡ የስራ ዘርፎችን እያንዳንዱ የምናይ ነው የሚሆነው። ሁላችሁም እንግዲህ የተለያየ ሀሳብ ይኖራችኋል፣ የስራ ዘርፍ ማለት ነው። እናንተ እስኪ በምን ስራ ላይ መሰማራት አስባችኋል? ሀገር ብትገቡ የስራውን አይነት አስቀምጡልኝ። እኔ ደግሞ ከዛ በመነሳት ስንት ብር ያስፈልጋል፣ አዋጭ ነውስ አይደለም የሚለውን እንግዲህ እይታ፣ በእርግጥ ያን እንግዲህ የነሲብ ጉዳይ ነው፣ አላህ ነው የሚያውቀው። ነገር ግን እንዲሁ ዛሂሩን ከምናየው አንጻር የሆነ ነገር የምላችሁ ይሆናል። ስለዚህ የስራ ዘርፍ የምትፈልጉትን comment ላይ ጻፉልኝ፣ ቪዲዮ የምሰራላችሁ ነው የሚሆነው። እስከዛው በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።